የኃጢአተኞች ተስፋ የሆነው መድኃኒታችን በኢያሪኮ ገብቶ ሲያልፍ የቀራጮች አለቃ ባለጠጋው ዘኬዎስ ሊያየው ወዶ ነበር። ነገር ግን አልቻለም። ያለማየቱንም ምክንያት ጸሐፊው ቅዱስ ሉቃስ ሲነግረን ቁመቱም አጭር ነበርና ስለ ሕዝቡ ብዛት አቃተው ይለናል። ሉቃስ 19 ከቁጥር 3። ዘኬዎስ ጌታን ማየት ያልቻለው በእርሱ የቁመቱ ማጠር ላይ የሕዝቡ ብዛት ተጨምሮበት ነው። ታዲያ ለዚህ ችግር ጥሩ መፍትሄ የሚሆነው እስኪ ዞር በሉ እያለ ከእያንዳንዱ ሰው ጋር መጣላት ሳይሆን የራሱን ቁመት ማጠር የሚፈታበት ሌላ መንገድ መፈለግ ነው። ስለዚህም ከፊቱ ወዳለው የሾላ ዛፍ ሮጦ ወጣ። ባለጠጋ ነኝ፣ በዚያ ላይ ትልቅ ሰው፣ ራሴን እንደ ትንሽ ልጅ እዚህ ዛፍ ላይ ሳንጠለጥል የሚያየኝስ ምን ይለኛል አላለም። ዘኬዎስ ስለ ክብሩና ስለ ሰው አስተያየት ቢጨነቅ ኖሮ ሰው የሆነውን አምላክ ማየትና በቤቱ ማስተናገድ ይቀርበት ነበር። ብዙዎቻችን እኛ ክርስቶስን ክርስቶስም እኛን ከሚያይበት የሾላ ዛፋችን ንስሐ የማንወጣው ሰው ምን ይለኛል በሚል አጉል ጭንቀት ነው። አሁን ዘኬዎስ ከሾላው ዛፍ ላይ ነው። የቁመቱን ማጠር ችግር ለመፍታት ባደረገው ጥረት ከአንድ ሰው ጋር ሳይጣላ ያለማንም ከልካይ የፈለገውን ክርስቶስ ለማየት በቃ። ጌታም ከበለሷ ተክል ፈልጎ ያጣውን ፍሬ አሁን ከሾላው ዛፍ ላይ ተንጠልጥሎ አገኘው። ማቴዎስ 21:19። ይህም በሾላው ዛፍ ላይ የተገኘው ፍሬ የዘኬዎስ ተነሳሂ ልብ ነው። አንዳንድ ጊዜ መንፈሳዊ ሕይወትህን፣ ዓላማህን እንዳታይ ከፊትህ ቆመው የሚጋረዱ ውጫዊ ነገሮች ይኖራሉ። ዞር በልልኝ እያልክ ከእነርሱ ጋር አትጋጭ። ለምን ትከለክሉኛላችሁ በማለት በብስጭት አታጉረምርም። እንደ ዘኬዎስ የራስህ ችግር ላይ አተኩር። የውጭውን ነገር ማማረር ትተህ እጥረትህን የሚቀርፍልህ የምትወጣበት ዛፍ ፈልግ። እዚያው ሆነህ ለመንጠራራት አትሞክር። ችግርህ ከመንጠራራት በላይ ነው። አትታክት። እስኪ መጋፋት ተውና መሬቱን ለቀቅ አድርግ። ያን ጊዜ ከማንም ሳትጣላ ከምትፈልገውና ከናፈከው ነገር ጋር ያለምንም ከልካይ በግልጽ ትተያያለህ። ብቻ የሕዝቡን ብዛት ትተህ የራስ ማጠር ላይ አተኩር። ዲያቆን አቤል ካሳሁን።